እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እያልኩኝ ይህንን ድምፅ የምትሰሙት ከተምሮ ማስተማር ሰንበት ትምህርት ቤት ይሆናል። እንግዲህ ተምሮ ማስተማር ሰንበት ትምህርት ቤት ከ1937 ዓመተ ምህረት ከተመሰረተበት ጊዜ ጀምሮ በርከት ያሉ ስራዎችን በመስራት ሁላችንም እናውቀዋለን። ሰንበት ትምህርት ቤቱ ከሀገራችን አንደኛ የሆነ ሰንበት ትምህርት ቤት ሲሆን በሀገርም እንዲሁም ደግሞ በቤተክርስቲያናችንም በዓላት ላይ በርከት ያሉ ተጽዕኖዎችን የሚፈጥር ሰንበት ትምህርት ቤት እንደሆነ ይታወቃል።
የተምሮ ማስተማር ሰንበት ትምህርት ቤት በኢትዮጵያ የሰንበት ትምህርት ቤት ታሪክ የመጀመሪያው ሰንበት ትምህርት ቤት ሲሆን ከዛሬ 70 ዓመት በፊት አካባቢ በምስካየ ኅዙናን መድኃኔዓለም ገዳም ቤተ ገዳም በተፈሪ መኮንን ትምህርት ቤት ተማሪዎችና በእቴጌ መነን የያኔው ተማሪዎች አማካኝነት የተቋቋመና የተምሮ ማስተማር ሰንበት ትምህርት ቤት የሚለውን ስያሜ ከ62 ዓመታት በፊት ያገኘ ሰንበት ትምህርት ቤት ነው። ከዛም ጊዜ ጀምሮ በጣም ለረጅም ዓመታት ከ50 ዓመታት በላይ በዚህ በጃን ሜዳ እየተገኘ የጥምቀተ ባህሩን ከመንፈሳዊው ነገር ጎን እዚህ ቦታ ላይ ዘፈን፣ ጭፈራ ሰፍኖበት የነበረውን ይህንን የዘፈንና የጭፈራ ተጓዳኝ ስፍራ የነበረውን በመለወጥ እዚህ ፊት ለፊት የምታዩት ፈረሰኛ ማማ ላይ እዛ ላይ በመሆን የስብከተ ወንጌል ስራ በጣም ለረጅም ዓመታት ሲያስተላልፍ የነበረ ሰንበት ትምህርት ቤት ነው።
ከነዚህ በዓላት መካከል ደግሞ ዋነኛ የሚሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል እንደሆነ ሁላችንም እናውቃለን እና የተምሮ ማስተማር ሰንበት ትምህርት ቤት ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ጀምሮ ወደ ጥምቀተ ባህር ወደ ጃንሆይ ሜዳ በመውረድ በዓሉን በልዩ ሁኔታ በማክበር ይታወቃል። እንግዲህ የጥምቀት በዓል ሲከበር በአብዛኛው ከሚደረጉ መርሃ ግብራቶች መካከል በዋነኝነት የሚታወቀው የድንኳን መርሃ ግብራቶች ነበሩ። ከበዓሉ ከከተራው ቀን በፊት ማለትም ከ9 ጀምሮ የጥምቀት መርሃ ግብራት በእጅጉ እየተሰናዱ ይቆያሉ ማለት ነው። ከዚያም ወደ ጃንሆይ ሜዳ በመውረድ በ9 ድንኳን ይጣላል። ያ ድንኳንም ደግሞ ልዩ ልዩ መርሃ ግብራቶችን የሚካሄድበት ድንኳን ነው ማለት ነው እና በድንኳኑ ውስጥ በርከት ያሉ መርሃ ግብራቶች የሚካሄዱ ነበረ። እንግዲህ ድንኳኑ ከመጣል ጀምሮ የሰንበት ትምህርት ቤቱ አባላት በልዩ ሁኔታ በልዩ ፍቅር በመተባበርና በመስማማት ስራውን ያከናውኑ ነበረ። እንግዲህ የጥምቀተ ባህር አገልግሎት የሚጀምረው ከሰንበት ትምህርት ቤታችን በሰንበት ትምህርት ቤታችን ውስጥ ከሚከናወኑ ልዩ ልዩ ተግባራቶች መካከል በጥምቀት ኮሚቴ አማካኝነት የሚዘጋጀው የአንድነት ማዕድ እንዳለ ሁሉ የአንድነት ማዕዱን ለማከናወን የሰንበት ትምህርት ቤቱ አባላት በሰንበት ትምህርት ቤቱ በመገኘት ልዩ ልዩ ተግባራት ላይ በመሳተፍ ሽንኩርት በመክተፍ፣ ዳቦ በመጋገር፣ ስጋዎችንም ስጋም በእርድ ላይ በመሳተፍ ስጋ በመክተፍ ልዩ ፍቅራቸውን የሚገልጹበት፣ ትልቅም ትንሽም ሆነው ደግሞ ሊጥ በማቡካት ዳቦ በመጋገር የሚሳተፉበት ልዩ የሆነ ትዝታን የሚቀሰቅስ መሆኑን ልብ እንላለን እና ያም ደግሞ አንደኛው ትዝታችን አንደኛው የአገልግሎታችን ፍቅር መሆኑ ይታወቃልና ይሄም አንደኛው መርሃ ግብር አንደኛው ተግባር ነው ማለት ነው። የጥምቀት ኮሚቴው በሰንበት ትምህርት ቤቱ ከተዋቀረ ሰዓት ጀምሮ ለጃንሆይ ሜዳ የሚሆኑ የሚመጥኑ መርሃ ግብራትን በመለካት፣ በመመዘን፣ አርትዖት በመስጠት መርሃ ግብራቶቹን በደንብ አድርገው ያዘጋጃሉ። ከዚያም በኋላ የድንኳን የመጣል ስነ ስርዓቱ ይካሄዳል። ድንኳን ከተጣለ በኋላ ደግሞ በዚያው በድንኳን ውስጥ ልዩ ልዩ መርሃ ግብራቶች ይካሄዳሉ። ለምሳሌ ድራማ የመስራት፣ ተውኔቶች፣ ኪነ ጥበባዊ ስነ ጽሁፎች በልዩ ልዩ አርቲስቶችም እንደዚሁ ጭምር በማህበሩ አባላት የነበሩ የማህበሩ የሰንበት ትምህርት ቤቱ አባላቶች የነበሩ ልዩ ልዩ አርቲስቶች እየተገኙ ሌሎችም ደግሞ ተጨማሪ የማህበራችን አባላቶች በሙሉ የሰንበት ትምህርት ቤቱ አባላቶች በሙሉ መርሃ ግብራቶችን እዚያ ውስጥ ያካሂዳሉ ማለት ነው።
ከዚህ በመቀጠል ደግሞ እንግዲህ በትዕግስት ሆናችሁ ተከታተሉን። አርቲስቶችም ተወሰነ የሚያቀርቡት ግጥም ይኖራል። አሁን ቀጥሎ ሮማን በላይሁን።
ገና አልተወለድንም፣ ከበለስ ግርጌ ነን፣ ገና አልተወለድንም። በተግባር ሀልዮት ገና አልተቃኘንም። አሁንም እዛው ነን፣ ቅጥራችን አልለየም። ከመንፈስ ድህነት በቅጡ አልወጣንም። መወለድ ምንድን ነው? ከየት ነው ሀገሩ? ስልጣን ማዕረጉ ስያሜና ክብሩ? ክርስትናስ ምን ነው ማተቡ ሚስጥሩ? ከሁሉ መለያው ወይ ነው ወይስ ነው መንበሩ? ነጠላ ማጣፋት ታቦት ማንገስ ሲሆን፣ ከበሮ መደለቅ መዘመርስ ሲሆን፣ እንድምታው ምንድን ነው ክርስትና ፍቺው? በህይወት ጽሕፈት በእምነት ስንለካው ገና ነን ገና ነን። የጠየመ ህይወት ምዕራፍ ከሆነን ከውሃና መንፈስ መጥለቅ የሚቀረን ለአቅመ ስጋ እንጂ ለአቅመ ነፍስ ያልበቃን ገና ነን ገና ነን ገና አልተወለድንም። ስሌት ማስላት እንጂ በእውነት አላደግንም። ግት ከነጠፈች ላም ወተት የሚጠብቅ ጭራቅ ፍጡር በዝቶ አቆልቋይ ሰድሮ በሰው ብስና የሚቃሽ አገልጋይ ሰው ሞልቶ እውነት የእውነት የለም ሀቅ ቀልቧ ታሟል ገና አልተወለድንም። ጭብጡ ተፈቶ ኧረ ይቀረናል ገና አልተወለድንም። በህይወት ቀን ብስራት ለህይወት የሚሆን ዳዊት አልደገምንም። ከመንጋው ሸሽተናል በም አልደረሰም። በሰው ፍቅር ረሃብ የእውነት አልተራብንም። ወይንም ተርበን ለመጥገብ አልጣርንም። ገና አልተወለድንም። ወይም ተወልደን በቅጡ አላደግንም። ወይም በቅጡ አድገን ፍሬ አላፈራንም። ያልተፈታን ቅኔ ያልታየን ህልም ነን። ገና አልተወለድንም። ለአንዱ መንፈስ መዛል እስትንፋስ አልሆንንም። ገና ነን፣ ማዶ ነን፣ ነዶ ነን። በእምነት ያልታሰርን በፍቅር ያልታጠን መንገድ የጀመርን ውልደት የሚቀረን ገና ነን፣ ማዶ ነን፣ ነዶ ነን። በፍቅር ድንኳኑ ያልተሰበሰበን በዓልን ከማክበር ሂሳብ ያልተላቀቅን ከስጋ ወደሙ ክብር ያፈነገጥን ገና ነን፣ ማዶ ነን፣ ገና አልተወለድንም።
ሁለተኛው ግጥም አዲስ ትውልድ። አትስጉ አዲስ ትውልድ፣ አስታውሱ አትዘንጉ፣ ቃሉ ቃል ይወልዳል ያንን አሳድጉ። ቀርቷል እንደ ጥንቱ ከሰማይ መውረዱ፣ ይበጃል ከእናንተ አንዳንዶች ቢወልዱ። እንጨቱም ቃል ይሁን ቃል ወልዶ ቃሉ እንዲናገር፣ በእንጨት ቃል ይቆማል እንጨት ያደርጋል። እሳቱም ቃል ይሁን ቃል ወልዶ ቃሉ እንዲናገር፣ በውሃ ቃል ይጠፋል ውሃ ያደርጋል። ከእንጨት የወጣ ቃል በእንጨት የገዘፈ አይበገር ብርታቱ፣ ከእሳት የወጣ ቃል በእሳት የገዘፈ አይመጠን ግለቱ፣ ከውሃ የወጣ ቃል በውሃ የገዘፈ አይለካም ጥልቀቱ። በእንጨት በእሳት በውሃ አዲስ ቃል ተወልዶ ቃል አካል ከገዛ ያጠፋው የለም ወይ የማይስማማውን ለባህሪው ለዛ። ተወስኖ እንዳይቀር ይህ አዲሱ ቃል ቃል ይበል ይበል ባህል ያለው ይሁን በነቢብ ከነቢብም አልፎ ይውጣ በገቢር። ሁሉም እያማጠ ቢወልድ ፍጹም ቃል ይጠመቅ ነበረ ትኩስ ደም ጠበል። በዚህ በአዲሱ ቃል በአዲሱ ሩካቤ ተናኝቶ የወጣ ይገኝ የነበረ አዲስ ኃያል ትውልድ ሕያው ፍቺ የሚሰጥ ምስጢር የሚያመጣ የቀለጠ ብረት ሳይሳሳ የሚጠጣ።
የቀጠነ ትንፋሽ። ሰማዩ መቀነት ታጥቋል፣ ቀስተ ጩኸቱን ይጮኻል። እንዴት ያለ መረዋ የመለኮት ዜማ ብስራት ከላይ ከሰማይ ደጃፍ ለስላሴዎች ስብሃት። አሜን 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 ይሁን ይቅርብን ብለናል። ቋንቋችን ተደበላልቆ ከባቢሎን ደጅ ደርሰናል። ሰማያቱ እንዴት ውብ ናቸው! የህብረ ቀለም ፍካሬ፣ የአምላክ እግር መረገጫ፣ የክብር ዙፋኑ ኑባሬ። ደመናው ሲትጎለጎል የጥጥ ባዘዞ ሲሰራ፣ መስቀለኛ አጣፍጦ ዝማሜ ቅኔን ሲጠራ፣ እንደ ገበያ ድንጋይ ለዘመናት ሳንለወጥ የኃጢአት አብሽሎ ስንበላ ድርንቢታችን ሲለጠጥ ከዚህ ከዘመን ደርሰናል የክፋት ጌሾን ስንወቅጥ። የሙቀት ጀንበር ነጸብራቅ ፀሐይ ትራሷ ደምቃ ጨረቃና ከዋክብት አሽከሮቿን አሰማርታ ሙቀት ስትለግስ ላለሙ ጊዜ ሰሌዳን ሳትገታ በተንኮል ጥንስስ ሰካክረን በራእያ ኑሮ ስንሰባ ለሌለው የሚንጸባረቅ አንዳች ብርሃን ቢጠፋ ታዘቡን እነ ጨረቃ የኃጢአት ትንፋገናችን አሟቸው እንኳንስ ለሌላ ልንተርፍ የራሳችንም ገርሟቸው። ምን ጉድ ይሆን የተጣባን መርዘኛ ክፉ ጎዞ ከቤት የሚያሰድደን ጉድጓዳችንም ተምሶ። እረ ምንድነው ጎበዝ ወገኔን እንዲህ የመታው ከረጅም ትልምና ጉዞ እንዳይደርስ ዛሬም የገታው? ጉሮሯችን ለምን ከዳን ለጩኸት ለምን ለገመ? ስለ አንደበታችን ስለምን ለአምላክ ደከመ? እግሮቻችን ወዴት ናቸው ከመንገድ ጉዞ ትልማቸው? ጉልበታችንስ መላሙ ስለምን ይሆን መድከሙ? ምን ጉድ ይሆን ጎበዝ የተናነቀ ከኛ ጉያ አስበርክኮ የያዘን የማይላቀቅ መጋኛ የሕይወት መርገምት የሆነብን ስሬት ያጣ ጉፋያ።
ማን ነው የታመነ? ለእውነት የቆመ ወላዋይ ያልሆነ በእምነቱ የጸና ለአምላክ የታመነ ጥርጥር ኑፋቄን ከልቡ ያራቀ ብሉይ ከሐዲስ ጠንቅቆ ያወቀ ለስጋው አድልቶ ነፍሱ ያልኮነነ ጸንቶ የተገኘ ማን ነው የታመነ? የጌታን መከራ የቀራንዮ ውሎ ፍቅሩን ትሕትናውን ከልቡ አስተውሎ በረከቱን ሽቶ ፍቅሩን የቀመሰ የስጋን ፈተና ጥሎ የታገሰ ለእምነቱ የቆመ ምስክር የሆነ በዓለም ሽንገላ ልቡ ያልመነነ ለተዋሕዶ የቆመ ማን ነው የታመነ? ሽንገላን የናቀ ወረት ያልበገረው ገንዘብ ያልወደደው ጥቅም ያላወረው የክርስቶስ ፍቅር ተብትቦ የያዘው ማን ነው የታመነ? የጸና በእምነቱ ስጋውን በድሎ ያሰበ ለሕይወቱ ቤተ ክርስቲያን ቅጥሩን የጠበቀ ስርዓት ዶግማዋን ፈጽሞ ያወቀ በነበርኩ መንገድ ኮብልሎ ያልሄደ በድንግል ማርያም ፍቅር ልቡ የነደደ አማላጅነቷን ጸጋዋን ያልካደ ማን ነው እውነተኛ ከቶ የታመነ? ልቡ ያልሸፈተ ወላዋይ ያልሆነ ማተቡን ያልጣለ ለእምነቱ ምስክር በተዋሕዶ ፈጽሞ የማያፍር ከልቡ ያልበገረው የቀላባይ ምክር የሥራ ክርስቲያን ምግባሩ ያማረ ትምህርተ ወንጌልን ጠንቅቆ የተማረ ስጋውን በድሎ ለነፍሱ ያደረ እውነትን ጨብጦ ምስክር የሆነ ማን ነው እውነተኛ? ማን ነው የታመነ? ሐሰትን የማይወድ አድሎ የሌለበት ፍቅሩ እኩል የሆነ ለሁሉም ፍጥረታት ምግባሩ ለሌላው ብርሃን የሆነ ክርስትናው የአፍ ስም ብቻ ያልሆነ ምስጋናው ዝማሬው ከልቡ የሆነ ትዕቢትን የጠላ ከኩራት የራቀ ውዳሴ ከንቱንም የጠላ የናቀ ፈጣሪን ከልቡ ማን ነው የሚያስደስት? በእውነት የታመነ ጌታ የሚመካበት። ወገን እናስተውል፣ ጥሪያችንን እንወቅ፣ ትንሿን ስርዓት ፈጽመን አንናቅ። ከዓለም ተለይተን ርቀን ከመጣን ከቅዱስ ስፍራ ከቤተ ክርስቲያን በፍቅሩ ተጠርተን ከፍቅሩ ከተገኘን ክርስቶስ ተብሎ ክርስቲያን ካሰኘን ሁላችን ክርስቲያን ሁላችን ምዕመናን እንጽና በእምነት አንወላውል የትም። ንጽሕት እምነታችን አታሳፍረንም። እንመስክር ለዓለም ብርሃን እንሁን፣ ፍሬያችን ይጎምራ ይመር ምግባራችን። አጉልተን እናሳይ ለሰዎች እውነትን የሁሉን እመቤት የሁሉን አለኝታ ድንግልን እናድርግ ሁላችን መከታ። ታምነን ከተገኘን ፈጣሪያችን ፊት ኋላ ይጠብቀናል ሰላማዊ ሕይወት። ስለዚህ እንታመን፣ እውነተኞች እንሁን፣ ለዓለም ሽንገላ አይባክን ልባችን።
ይላል። ለሁሉም ጊዜ ያለው ብሂሉን ዘንግቼ ያላቅሜ ጸሎት ሱባኤ ገብቼ በጾሜ ተግቼ ስጠኝ ባንዲት ጀንበር እያልኩኝ ሳስቸግር እሱም ዝም አላለኝ ልመናዬን ሰምቶ የምፈልገውን አደለኝ አብዝቶ። እኔ መቻወቅኩኝ እንደምሞት ቶሎ ለካ አይጸለይም አታስርበኝ እንጂ ጥጋብ ስጠኝ ብሎ። ሁለተኛው ጸሎት። ሚዳቋ ጸለየች በጠዋት ተነስታ፣ አቤቱ ፈጣሪ የሰራዊት ጌታ ሰላም እንዳደርኩኝ ሰውረህ አውለኝ ከነብሮች መንጋ ከአንበሳ መንጋጋ። አንበሳ ጸለየ በጠዋት ተነስቶ ለዓለም ሁሉ ጌታ ምድርን ያለ ካስማ ሰማይን ያለ ዋልታ ያቆምከው ጌታዬ ልመናዬን ስማ፣ ጦሜን አታውለኝ ስጠኝ ባለጮማ። እግዜር የእንስሳቱን ጸሎት ጠዋት ሰምቶ ሚዳቋን ሲያውላት ከመንጋጋ ሸሽቶ አንበሳም ጠገበ ሳትጸልይ የወጣች አጋዘን አግኝቶ። ሶስተኛው ግጥሜ እውነት ይላል። ሰው ሲፈጠር ድሮ ነበረ ዝንጀሮ፣ ብለው ሲናገሩ ሰማኋቸው እንጂ ያልሰማ ይል ጆሮ። ልመናቸው እንዴ ንገሪኝ እስቲ አንቺ፣ እንዴት ነበር ያኔ ስትመለከቺ? እንዴት ነበር ሔዋን የአዳም ተፈጥሮ? አጋር የሆንሽለት ነበረ ዝንጀሮ? የክሮማግነን ሰው ባለረጅም ጭራ ነበረ ይሉናል አራት እግር ያለው እጅጉን ጠንካራ። አዳምን ስታዩ እንደነቃ ከእንቅልፉ ይጫማ ነበረ በሁለት መዳፉ። በለመለመው መስክ በገነቱ ስፍራ ስትንሸራሸሩ ነበረ ወይ ጭራ? አይተሿል ሲሄድ እንዳጎነበሰ፣ የታለ ጎፈሩ ከወዴት ደረሰ? አዳም እንዴት ነበር ስትሰጪው ፍሬ? ልወቅ ማንነቴን በይ ንገሪኝ ዛሬ ብዬ ብጠይቃት ለማወቅ ጓጉቼ የሉሲን ቅድመ አያት ሔዋንን አግኝቼ፣ አሁን ብታረጅም ብትሆንም ጨርጫሳ እንዲህ ነበር ያለች ያኔዋን አስታውሳ። ባለቤቴ አዳም በብርሃን ነበረ ጸጋ እንደለበሰ፣ በኋላ ግን እባብ እያለሳለሰ አራት እግር ያለው ባለረጅም ጭራ ባልሽ ዝንጀሮ ነው በጣም የሚያስፈራ ብሎ የነገረኝን ለማወቅ ጓጉቼ ከቶ ያልታዘዝኩትን በለሷን በልቼ ያኔ አስታውሳለሁ ያየሁትን አዳም ወዝ ያለው ሰው እንጂ እንስሳ አልነበረም። ዘንድሮም እናንተ በኃጢአት አድፋችሁ ይገርመኛል እኔ ሰው ነን ማለታችሁ። ሰውስ ድሮ ቀረ የሚኖር በጸጋ፣ ዘንድሮ ነው እንጂ ሁሉ የተቀየረ በዝንጀሮ መንጋ። እኔን ያሳሳተ በእባብ ተመስሎ እናንተን ቢያታልል ሳይንስ አለ ብሎ፣ ንገሩት ቀድማችሁ ሰው ነበረ ድሮ፣ አዳም ዘንድሮ ነው የሆነው ዝንጀሮ።
አዛኝቱ በእንክርዳድ አረም ተዋጠች የምትወጃት አገሬ፣ ልጄ በይውና ልጅሽን ፈውሳችን ነው የሰጠሽን አንድ ፍሬ። ምልጃሽ አይለየን። የልጅሽ ስም ይቅር ባይ ነው፣ ልመናሽም ስስት የለበት። ንጽህናሽን ተረድቶ ነው የመረጠሽ ለእናትነት። አሕዛብ ቢንጠራራ እናትነትሽን ቢንቅ፣ በቀን ጨረቃ አትደምቅም ማታም ፀሐይ አትልብቅ። ለአምላክ ማደሪያ የበቃሽ ከሴትም ሴት መርጦ አንቺን ሲቀባ፣ አንቺ እኮ ነሽ አዛኝቷ ውዴን ያቀፈች ማኅፀን የለመለመች አበባ። ስምሽ ይጠራል ከአጥናፍ እስከ አጥናፍ መች ሊገታ፣ ማርያም ማርያም እንላለን የታሰረው እስኪፈታ።
ሜዳ ተንጎዳጉዳ በፈጣን ስልቱ መጫወቱ ሲበዛ ጥማት እኔ ነፍሲት መለከት መለከት ዳኛ ግድም መለከት ተነፋ ከትልቁ ዶሴ የስም ቀረፋ ተቀያሪ አንድ በፈቃደ ፈጣሪ ረዥም ጥሪ እኔ ነፍሲት እንደው ምኔ ነው ሞኝ ከጣመ ፍልሚያ ወይ የሚያስብለኝ ተውን አውጣ አሊያ ቦክስ ተጫወታ አውቆኛል። ዳኛው ለይቶ ባይኑ ይሾርበኛል። ሄደ ለስሞታ ለሚኮመኩመው ያለምን ጨዋታ። ጌታዬ ጨዋታው ቢቀጥልም ተቀያሪውን አልቻልኩትም። ለምን? ጥሩ ጥያቄ አልፋ ኦሜጋ ስላልገባው ነዋ የኑሮ ፈለጓ። ምን ጠልቆ እንዲረዳ መንጥቄ ላውጣው ከሜዳ። እሺ የለ በኔዳ ነፍሲት በነጭ ላብ ትግል ወደ ግብ ሳቀብል ምን ምኔም ሆነ ምትሃት በዳኛው መለከት በጥሪው ጽፋት ገባኝ ከግዙፍ የአምላክ ጉያ ተሸሽጌ ያለ ውቂያ ዘና ብዬ እንድመለስ ከእርሱ ጋር ለነፍሲት መልበሴ የጊዜ ስጋ። እንዴት ገባኝ ከዓይኔ ወዲያ ምንም አይን ስመለስ ካመጣኝ ሲበጅ ምትክ በእኔ ተርታ እንዲህ ነው ጨዋታ።
ይቅርታ። ገና ያኔ ገና ሲጀመር መዳኑ በክርስቶስ ልደት በአማኑኤል ያመኑ ኢትዮጵያውያኖች ከሰብአ ሰገሎች አንድ ሆነን በኮከብ ተመርተን ቤተልሔም ገብተን ክርስቶስ ሲወለድ መስዋዕት አቅርበን እነሆ እስካሁን 2000 ዘመን ሰላም እንሰብካለን፣ ፍቅር እንሰብካለን፣ እውቀት እንሰብካለን። ቢያጠፉን ሳንጠፋ እግዚአብሔር ይመስገን ቅርሶቻችን አሉ። ይኸው እኛም አለን። ገና ገና እንበዛለን፣ ምድርን እንሞላለን። የእግሩ መረገጫ ሲሉ አዳምና ሔዋን በሲኦል ቃጠሎ በነፍስ ራብ ጠኔ የእስትንፋስ የሰማይ የምድር ባለቤት የሆነ የዓለም ፈጣሪና አሳላፊ ለፍጥሩ አዘነ።
በብዙ ደካክሞ ሰዓታት ሲገፉ ሲሆን ምሽት በረታበት እንቅልፉ። አይ ሚዜ ዘይት ለመብራት ሳይገዛ ጋደም ቢል በዋዛ ቸልታ አርግዞ በልምዣት ተጉዞ የመለከት የእምቢልታው ጩኸት እልልታ ግርግርታው ጠርቶት ዓይኑን እያሸ ቢነሳ በብዙ ክብር ሙገሳ ሙሽራው ደርሷል ከቤቱ። ፈጣን ነዋ ወዴት ነው ዘይቱ? ልብ ያውቃል ክስረቱን ግድ አለው መለመን ስጡኝ ቢል ተማጽኖ ቢያጣ ሌቱን ከገበያ ወጣ። ከዚያ እዚያ እየረገጠ በጨለማ ተደንቅፎ እንቅፋቱን ሁሉ አልፎ ምን ቢሰምር የልቡ ደስታ ሙሽራውን ሊያጅብ ቢመጣ ክርችም ነው የመጣበት መዝጊያ። የሮጠ እንዳይሸለም አዚም ጥሎ በማድከም በለስ የሥራ ጉዳይ ፍሬው ደርሶ እንዳያልፍ ወጣኒ እንዲቀር ጀምሮ ተወው እርግፍ ይላል ወጥኖ። በስጋ ምኞት አስክሮ የኋላ ቅኝትን ከሎጥ ሚስት ቀምሮ ምን ቢሮጥ ካልፈጸመ በጅምር ማን ተሸለመ? እናም የሙሽራው መምጫ ጊዜ ልብ ያልቸረው ብኩን ሚዜ እንዲያ እንዳልጋረ እንዳልለፋ ወደ አመሻሽ ባንቀላፋ ብርሃን ነው ሲል ጨልሞ ብርቱ ነኝ ሲል ደክሞ የልቡን ምት ቆጣሪ የመርአዊ አጃቢ ለዝንፍታው ምሱ በአፋ ቀረ ከግቢ። አይ ሚዜ፣ የዛሬ ሚዜ ይህን አስቦ የሚዜ ከርፋፋ ይዋንቀላፋ የሚዜ ውዳቂ ጊዜ አላዋቂ ተብሎ ሳይተች ባግቦ የጽድቅ ጦር ጋሻ አንግቦ ሳይተኛ ዘይትን ሸምቶ ይታይ በሉ ፋናው በርቶ።
ከዚያም ደግሞ በዋነኝነት ሁሉንም የሚያሰባስበው ለሁሉም ለአንድነት መንፈስ የሚሰጠው የስብከተ ወንጌል አገልግሎት እንዳለ ሁሉ የስብከተ ወንጌሉ አገልግሎት በነቀሲስ
በእውነት እያንዳንዳችሁ
እንዲሁም ደግሞ በመላከ ሰላም ጋሽ ታዬ አብርሃም ልዩ ልዩ ስብከቶችን የምክር አገልግሎቶችን ከ9 ጀምሮ ከአዳር ጭምር ነው የሚሰጠውና እነዚህ ሁሉ ልዩ መንፈስ ያላቸው ጥሩ ትዝታ የሚፈጥሩ እግዚአብሔርም የሚከብርባቸው ጉባኤያት እንደነበሩ ይታወቃል። ከዚያ ዘለል ደግሞ ድንኳኑ ውስጥ ከሚካሄዱ ዋነኛው መሰረታዊ የእርስ በርስ ፍቅርን ከሚጨምረው መርሃ ግብር አንደኛው ደግሞ አንድነት ወይም አጋፔ የምንለው መርሃ ግብር ነው። እንግዲህ የአጋፔው መርሃ ግብር በዋነኝነት በሰንበት ትምህርት ቤቱ የሚዘጋጅ ሲሆን ወደ ድንኳኑ ይሄድና በድንኳኑ ውስጥ የሰንበት ትምህርት ቤቱ አባላቶች በሙሉ
እዚህ ጋር ማንም አለ ወይ? አሁን ምሳ አይደለም? ምሳ አይደለም። መብላት ይቻላል አይደል?
ልዩ ፍቅርን የሚጨምር በመሆኑ ሁሉም አባላት በአብሮ በመብላት በመጎራረስ ጭምር ፍቅራቸውን የሚገልጹበት ይሆናል ማለት ነው።
ከዚያ በዘለለ እንግዲህ ሰንበት ትምህርት ቤታችንን ልዩ ከሚያደርጋት አንደኛው መርሃ ግብር የሆነው ከድንኳን ውጪ የምናከናውናቸው ልዩ ልዩ መርሃ ግብራቶች ናቸው። የጃንሆይ ሜዳ መርሃ ግብር በዋነኝነት የጥምቀቱ ስርዓተ ጥምቀቱ ከተፈጸመ በኋላ ታቦታት ወደ መንበረ ክብራቸው ሲመለሱ የቅዱስ ሚካኤል ታቦት ለብቻው ስለሚያድር የተምሮ ማስተማር ሰንበት ትምህርት ቤት ከሰዓቱ 11 ሰዓት ጀምሮ ስብከትን፣ መዝሙራትን፣ ወረባትን፣ ስነ ግጥምን፣ ድራማን በማቅረብ ቅዱስ ሚካኤልን ለማክበር የሚያድሩ አማኞችን እስከ ምሽቱ 2 ሰዓት ድረስ በማስተማር ይቆዩ ነበረ። ይህም መርሃ ግብር በዋነኝነት በተምሮ ማስተማር ሰንበት ትምህርት ቤት ተጀምሮ አሁንም ድረስ የቀጠለ መሆኑ ሁላችንም የምናውቀው ልብ የምንለው እንደሆነ ይታወቃልና ከዚያ በተጨማሪ ደግሞ በሰንበት ትምህርት ቤቱ ከሚከናወኑ ልዩ ልዩ መርሃ ግብራቶች መካከል ዋነኛው የትራክቶችን፣ የስነ ጽሁፋዊ ጽሁፎችን፣ ልዩ ልዩ ኪነጥበባዊ ጽሁፎችን ማሰራጨት፣ ትምህርታዊ ጽሁፎችን እንደዚሁም በትራክት መልክ ማሰራጨት በዋነኝነት የተያዘ የማህበሩ የሰንበት ትምህርት ቤቱ ዋነኛ ተግባር እንደነበረ ሁላችንም እናውቃለን። ከዚያ በዘለለ ሰንበት ትምህርት ቤቱን ልዩ የሚያደርገው በዋነኝነት የምንለው ደግሞ ከ1987 ዓመተ ምህረት ጀምሮ የጀመረው የመስማት የተሳናቸው ጉባኤ ነው። ሰንበት ትምህርት ቤቱ በዋነኝነት የእኔነት ስሜት ተሰምቶት የመስማት የተሳናቸውን ጉባኤ በመመስረት በማቋቋም እንደዚሁም ደግሞ እነርሱን በመደገፍ ወደ ቤተክርስቲያናችን አገልግሎት እንዲመጡ ስነ ምግባርን እንዲማሩ በዋነኝነት ይሰራልና መስማት የተሳናቸውም የዚህ የጥምቀት በዓል አከባበር ስነ ስርዓት አንደኛው ባለቤት እንደነበሩ መረጃዎቻችን ያሳያሉ። ከዚያ በተጨማሪ ደግሞ እንደምንመለከተው ማህበራችን ቀደም ብዬ በመግቢያዬ እንደገለጽኩት ሰንበት ትምህርት ቤታችን ቀደም ብዬ በመግቢያዬ እንደገለጽኩላችሁ ሀገራዊ በሆኑ ጉዳዮች ላይ ምዕመናኑን የማንቃትም ስራ ይሰራል። ከነዚህ ሀገራዊ ጉዳዮች መካከል አንደኛው በዘጠናዎቹ እንደምናውቀው የኤችአይቪ ኤድስ ንቅናቄ ነበረ። የዚህን ንቅናቄ ዋና መሪ በመሆን ሰንበት ትምህርት ቤታችን የሚገፉ ጋሪዎችን በመስራት እንደዚሁም ደግሞ ስነ ጽሁፎችን በማዘጋጀት ምዕመኑ ብሎም ደግሞ የኢትዮጵያ ዜጋ የሆነ በሙሉ ከኤችአይቪ ኤድስ ራሱን እንዲጠብቅ በጥምቀተ ባህርም ልዩ ልዩ መግለጫዎችም ይሰጥ ነበረ። ተጨማሪም ደግሞ በመስቀል አደባባይም ደግሞ የመስቀል በዓል ሲከበር ትራክቶችን በማዘጋጀት፣ ጽሁፎችን በማዘጋጀት፣ ቲሸርቶችንም እንደዚሁ በማዘጋጀት ምዕመኑ እንዲነቃ ራሱንም እንዲጠብቅ ብዙ ስራዎችን በመስራት ሰንበት ትምህርት ቤታችን ይታወቃል። ይህም እንደሆነ ሳለ ደግሞ ከጥንቱ ጀምሮ የነበረውን የሰንበት ትምህርት ቤታችንን ታሪክ ጠብቀን አሁንም ድረስ ደግሞ በአባቶቻችን ፈለግ ተተክተን ይህንን ተግባር በማከናወን ላይ እንገኛለን። አለፍ ብሎ ደግሞ ከፍ ሲልም ሰንበት ትምህርት ቤታችን ከ7 ዓመት ጀምሮ በጥምቀተ ባህር የአውደ ርዕይ መርሃ ግብራትን በማዘጋጀት ምእመኑ እንዲሁ ምእመኑ የተገኘው ጥምቀተ ባህር ላይ የተገኘው ምእመን ትምህርት እንዲያገኝ ያደርጋል ማለት ነው። እና የአውደ ርዕይ መርሃ ግብሩ ደግሞ በልዩ ሁኔታ ርዕስ ተመርጦለት በጣም ተጨንቀውበት መርሃ ግብሩ በደንብ ይዘጋጃል። ያንንም ደግሞ በርከት ያሉ ምዕመናን እየመጡ ይጎበኛሉ፣ አስተያየቶቻቸውንም ይሰጣሉ። በእነዚህ መልኩ ሰንበት ትምህርት ቤቱ እጅግ ከፍ ብሎ ይታያል ማለት ነው። ሌላው ደግሞ በዋነኝነት የማንረሳው ህየንተ አበውኪ ተወልዱ ለኪ ደቂቅ እንደሆነ፣ በአባቶችሽ ፈንታ ልጆች ተወለዱልሽ ስለሆነ፣ የሕፃናትና ማዕከላውያን ክፍል ደግሞ በርከት ያሉ ሕፃናትን በማሳተፍ የጥምቀተ ባህር የበዓሉ እኔነት እንዲሰማቸው በማድረግ በዓሉን እንዲካፈሉ ያደርጋል ማለት ነው። እና ሕፃናቱ ከሰንበት ትምህርት ቤታችን ጀምሮ እየዘመሩ ወደ ጥምቀተ ባህር ይመጣሉ። ከዚያም በኋላ ደግሞ ልዩ ልዩ መርሃ ግብራቶችም ተሰጥቷቸው ሕፃናቱ እንዲያቀርቡ እየተደረገ አብረው እየዘመሩ አብረው ስነ ጽሁፎችን እያቀረቡ በርከት ያሉ አገልግሎቶችን ሲያከናውኑ ይታያል ማለት ነው። እንግዲህ ከነዚህ ዘርፍ ውስጥ ደግሞ የማይለየው በዋነኝነት የአባቶቻችንን ፈለግ አለመተዋችን ብቻ ሳይሆን አባቶቻችንንም አለመርሳታችን ሲሆን፣ ነባር አባላት በሰንበት ትምህርት ቤቱ ድንኳን በመገኘት የሰንበት ትምህርት ቤቱን ሁኔታ የሚገመግሙበት፣ አገልግሎቱንም የሚደግፉበት፣ ተጨማሪ ደግሞ አባታዊና እናታዊ ፍቅራቸውንም የሚያሳዩበት፣ ምክራቸውንም የሚሰጡበት ጉባኤ ሲኖር፣ በተጨማሪ ደግሞ ነባር አባላትም ራሳቸውን ችለው መዝሙር የሚያቀርቡበት አውደ ምሕረት አለ ማለት ነው። እናም የተምሮ ማስተማር ሰንበት ትምህርት ቤት እንግዲህ አሁንም እንደ ጥንቱ ስብከተ ወንጌልን በማጠናከር ዓላማዋ በማድረግ በጥምቀተ ባህር በጃንሆይ ሜዳ እጆቿን ዘርግታ በዚህም ዓመት ሁላችሁንም ትጋብዛለች። ሁላችሁም ወደ ጥምቀተ ባህር ስትመጡ የተምሮ ማስተማር ሰንበት ትምህርት ቤትን ድንኳን ሳትረግጡ ሳትገቡ አውደ ርዕያችንን ሳትጎበኙ እንዳትሄዱ ጥሪያችንን አስተላልፋለሁ። መልካም የጥምቀት በዓል እንዲሆንላችሁ ከልብ እመኛለሁ። አመሰግናለሁ። እንግዲህ ክሊፕ ታደርጋለህ።
አትናገሪ ማለት ነው?
አዎ ዛሬ ጠዋት ሳልጠየቅ እንዳልናገር ታዝዣለሁ። ሳስበው
አስበሽ ሞተሻል። ይሄ በጣም ያሳፍራል። እሺ አሁን በቤት እያልሽ እንደ በፍቅር አትበላም።
አዎ እሺ እመቤቴ።
እሺ የት ሄድኩኛለሽ?
እመቤቴ እናቴ ጋር ነው።
እናትሽ ጋር ለምን ባክሽ?
ካህኑ ወንድሙ እናትሽ እንዴት ናቸው ብለው ጠየቁኝ። እኔም በጣም እንዳመማት ነገርኳቸው።
አሃ እናትሽ በጣም እንዳመማት አጋነሽ ነገርሽና ወንድሜ ራቱን ሳይበላ ከሞቀ አልጋው ላይ ተነስቶ ሄደ። ትሸለሚያለሽ።
እመቤቴ ሾርባውን ቢቀር
በሌላ ሳህን ገልብጪው። እንደሱ አይደለም። እሺ እሺ እሺ፣ ተይው ተይው ተይው፣ እኔ ራሴ ገለብጠዋለሁ። ይልቅ ሂጂና ብራማዎቹን የጨው ማቅረቢያዎች አዘጋጅ።
እመቤቴ ብራማዎቹን የጨው ማቅረቢያ ነው?
አዎ ብራማዎቹን። ደደብነት ሳይንስሽ ደግሞ ደንቁረሽ አረፍሽው።
ያስቀየምኩሽ ነገር ካለ ግን አዝናለሁ። ይቅርታሽ።
አዝናለሁ ማለት እኔን አይጠግነኝም። ይልቅ ሾርባ ሳይቀዘቅዝ ጨርስ።
ግን ለምን አትነግሪኝ?
ይቅርታ አድርግልኝና ወንድሜ፣ አንተ ልክ እንደ ሕፃን ነህ። ከዓይኔ ስትርቅ በጭራሽ አላምንም። አሁን ለትንሽ ደቂቃ ከዚህ ቤት እግሬ ወጣ ብል ለዛች ለአጭበርባሪ ለወርቄ እነዛን ብራማዎቹን የጨው ማቅረቢያዎች አሸጥካል።
የጨው ማቅረቢያዎቹን ነው። አዎ ያሳዝናል። ትወጃቸው ነበር?
በወዳቸውማ ነው እስከ ዛሬ ድረስ በቤታችን ለረጅም ዓመታት ያስቀመጥናቸው።
ልክ ነሽ። ያሳዝናል። እንዴት የሚያማምሩ ነበሩ! ወይ ግን እኮ አና፣ ታዲያ አሁንም በሸክላዎቹ ማቅረብ እንችላለን
እኮ። ትንሽ ቆይተንማ ስጋ መሬት ላይ አስቀምጠን ሳንበላ አንቀርም። ወይ አዛለች ይህች አሮጊት ጠንቋይ አይናውጣ መሆኗ ነው እንጂ እኮ ባለፈው ያገኘኋትን ልክ ልኳን ነግሬያት ነበር። ደግማ ሰው መላኳ እኮ ነው የገረመኝ።
ገበታው ከፍ ይበል። እኔማ ለአንድ ሁለት ቀን እዚህ ቤት መታ እንድታርፍ አስቤ ነበር። ነገር እንደምታየኝ መጽሐፍ እያነበብኩ ነው። ይልቅ ምን ልርዳ?
ምግብ እፈልጋለሁ። ላለፉት 3 ቀናት ምግብ አልቀመስኩም። ስለዚህ ምግብ የት እንደሚገኝ በፍጥነት ንገረኝ። አንተ የተረገምክ።
ታዲያ ምን ችግር አለ? ትበላለህ፣ እሰጥሃለሁ። ነገር ግን እህቴ ሳጥኑ ስለቆለፈችው ቁልፍ ልጠይቃት ይሆን?
እህቴን ያልከው? ቁጭ በል፣ ቁጭ በል። ሂድና የምታታልለውን አታልል። እህቴን ቁልፍ ትጠይቃለህ?
የኔ ወንድም
ላለፉት 3 ቀናት ምግብ አልቀመስኩም። አንጀቴ ውስጥ ያለው አውሬ ሆዴን እየበጣጠሰው ስለሆነ በፍጥነት የምበላው ስጠኝ።
ጠባቂ ነው።